እየተጎዳ፣ ኢኮኖሚውም እየዳሸቀ ነው ያለ። ስለዚህ ኢኮኖሚያችን በዚህ የተነሳ ከባድ ተጽዕኖ ደርሶበታል። ይሄ የሆነበት ምክንያት ጥቅልና ጀምላ የሆነ የነዳጅ ድጎማ ስራ እየሰራን በመቆየታችን፣ ጥቅል ወይም ጅምላ የሆነ የነዳጅ ድጎማ አሰራር ኢኮኖሚን ከማቀጨጭና ሕዝብን ከመጉዳት የዘለለ ምንም አይነት ጠቀሜታ የለውም። ሁለተኛ፣ መንግስት ደጉማለሁ እያለ በየጊዜው የዕዳ ጫና እያረፈበት ነው ያለ። የተከማቸው የዕዳ መጠን በጣም ከባድ ነው። ህዝቤን እጠቅማለሁ አለ፣ ይደጉማል። የአፍሪካ ሀገራት ምን ያህል እንደሚደጉሙ፣ ኢትዮጵያ ምን ያህል እየደጎመች እንደሆነች ትልቅ ማሳያ ነው። ሌላ ማሳያ ስለሌለ ይሄ ድጎማ ግን በመንግስት ላይ የሚያደርሰው ተጽዕኖ ከባድ ነው። እጠቅማለሁ እያለ እየተጎዳ ነው ያለ።
ትራንስፖርት አገልግሎት ላይ ያለምንም ችግር ያለምንም እንከን ስራችንን እንድንቀጥል፣ ህብረተሰቡን እንድናገለግል የቅድመ ዝግጅት ስራ የተሰሩ አሁን ላይ ያለንበትን ሁኔታ አይተን ቀጣይ ለኳታር፣ ለሱዳን ኤምባሲ፣ ለአሜሪካ ኤምባሲ ስድስት እና ሰባት መኪና ቅንጦት ላለውም ባለሀብት እኩል እየደጎምን ማለት ነው። ስለዚህ አሰራር ማበጀት አለበት። ለሚመለከተው ገበያ እንከላከላለን። ከተማችንም ላይ ያለውን የአቅርቦት ችግር እንፈታለን። ይህ ሲደረግ በየጊዜው ታሪፍ እየተጨመረ ህዝቡ እንዳይ
ወንዶሰን እባላለሁ። ችግሮች ከመፈጠራቸው በፊት ቀድሞ የማስፈጸሚያ ስልቶችን መነጋገር በጣም ተገቢና መቀጠልም ያለበት ነው። በሌሎች ዘርፎችም እነዚህ ነገሮች ቢበረታቱና ቢቀጥሉ ጥሩ ነው ብዬ፣ የሚደጎሙ አካላት በምን የማስፈጸሚያ ስልት ነው የሚተገበር፣ እሱ ዝርዝር አፈጻጸም ወጥቶለት እስከታች ሁሉም እንዲያውቀው ቢደረግ ነው። ሌላው የማይደጎሙ አካላትስ እውቅና ቢኖራቸው፣ ለእኛ እውቅናው እንደተሰጠው ሁሉ የማይደጎሙ አካላት ከዚህ ከዚህ አንጻር ካለው ሀገራዊ ሁኔታ ጠቅለል ተደርጎ መረጃና እውቅና ቢሰጣቸው ነገሮችን ችግሩን ከመቀነስ አንጻር ወሳኝ ነው ብዬ አስባለሁ።
አንደኛ የምዝገባ ጊዜውና መመዝገቢያ ማዕከላት አነስተኛ ነበሩ። ማለት አራት ቦታዎች ላይ ነው እንድንመዘገብ የተነገረ። ያው ያለው የተሽከርካሪ ቁጥር ደግሞ እንደሰማችሁት ነው። ያ አንደኛ ችግር ይፈጥራል። ሁለተኛው ነገር እኔ አሁን ማንሳት የምፈልገው አሰራሩ ላይ ችግር አይፈጥርም ወይ? እኛም ለዛ እንቸገራለን። ይሄ ነገር ምን እንትን ተቀምጦለታል? ይሄን ለማለት ነው። አመሰግናለሁ።
የታለመለት ላይ ብቻ፣ target ላይ ያለ ብቻ ተቋማት ይደጎሙ። ለምሳሌ ባጃጅ ዝቅተኛው ማህበረሰብ የሚጠቀመው ነው። ባጃጅ ቢጠቀም ታሪፍ ይወጣለታል ለእንትኑ። በዚያ ታሪፍ መሰረት የባጃጅ ተጠቃሚ ይጠቀማል። ታክሲ ቢደጎም ይጠቀማል ማለት ነው። ሚኒባስ በዚህ ላይ የተሰማሩ ቢደጎሙ ይጠቀማሉ ማለት ነው። ሀገር አቋራጭ ደረጃ 1 እስከ 3 ያሉት ቢደጎሙ ይጠቀማሉ ማለት ነው። ቅድም ስንታየው በደንብ ገልጾታል። የሚጠቀሙት እንዴት ነው? የነዳጅ ዋጋውን መንግስት ይተምነዋል፣ የ transportation ዋጋውን መንግስት ይተምነዋል ማለት ነው። እንዴት እንለያለን? ቅድም የ sticker የምናምን technical አሰራሮች አሉ። በሱ መንገድ ይፈጸማል ማለት ነው። የማይደጎሙት ምንድን ናቸው? የማይደጎሙት መንግስት የአገልግሎት ታሪፍ ዋጋ የማይተምንባቸው ናቸው ማለት ነው።
በቴሌብር ምዝገባ ይምጣ የሚል መጣ እና በርካታ ጊዜ አጥፍተን ከደከምን በኋላ እንደገና በአካል እንጂ ሁሉም መረጃ አለ። በአካል እንደገና ባለቤቱ ሹፌሩ እየተገኙ እንዲመዘገቡ አቅጣጫ ሲሰጥ ነው ይህ አፈጻጸም ዝቅተኛ የሆነ። ለአፈጻጸሙ ዝቅተኝነት ነገ ይደርሳል የሚሉ ግዴለሾች እንዳሉ ነው። ነገር ግን በጣም ተሰልፈው ወረፋ ደግሞ የሚጠብቁ አካላት አሉ።
በአገሪቱ ኢኮኖሚ ላይ፣ በአገሪቱ የኑሮ ውድነት ላይ ተጽዕኖ አይኖረውም ከተባለ ተጽዕኖ አይኖረውም ልንል አንችልም። ተጽዕኖ አለው። ነገር ግን cost benefit analysis ሲሰራ ተደጉሞም በከፍተኛ ሁኔታ በጣም በ accelerating motion የኑሮ ዋጋ እየጨመረ ነው። ስለዚህ ብንደጉመውም balance ሲሰራ ከዚህ የበለጠ ላይሄድ ይችላል የሚል የ economic analysis አለ። ኢኮኖሚስቶች የሚሰሩት አለ። ግን ተጽዕኖ አለ። ለምን ነው ተጽዕኖ የሚኖረው? ነዳጅ ደም ማለት ነው። በጣም እንትን ካልነው ደግሞ ቅመም ማለት ነው። ምግብ አሁን የፈለገው አይነት ምግብ ቢቀርብ ማጣፈጫ ነገር ከሌለው መብላት እንደማይችለው ሁሉ ማለት ነው። ስለዚህ ነዳጅ የማይገባበት ነገር ስለሌለ ነዳጅ ሲጨምር የትራንስፖርት ዋጋ ይጨምራል። ብዙ ነገሮች ከዚህ ጋር የሚያያዙ ነገሮች ሲጨምሩ ጫና ሊኖረው ይችላል።